ቤተሰቦቼ እንዴት ናችሁ? ደህና ናችሁ? ሰላማችሁ ብዝት ይበልልኝ። አዳም ዘር በሙሉ like፣ share፣ subscribe አድርጉ።
ድንግል ድንግል እኔ ማለት ነው የኔ ሰውዬ ባባዬ ማለት ነው። እኔ የኔ መዳም የመዳም ባል ድንግሌን ከወሰደ ፖሊስ ጣቢያ ሂጄ እመለከታለሁ። ፖሊስ ጣቢያ ካልቻለ ዳቦ ሸፍኜ አገሬ ገባለሁ እንጂ ሀቢባ ቤት መጥቼ የመዳም ባባ ድንግላይን ወሰደ ብዬ አላወራም። ባሌ ከጠየቀኝ ጠፋች፣ በቃ ጠፋች፣ ጠፋች፣ ጠፋች። እንዴት እንደ ጠፋች አላውቅም። በቃ ጠፋች። ዳቦን አይደለም ሙሙን አይደለም፣ ጠፋች፣ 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 በቃ ጠፋች። ምንም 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 መደረግ የለም። ጠፋች። የኔ አባት ድንግሌ ነው ወይ ብር ነው የምትፈልገው? በቃ ድንግሉ ጠፋች። የባባ ሰውዬ ማማው ሰውዬ ወሰደ። በቃ ዳቦ አሰግቼ ወደ ስራዬ ከዛ እዛ ሀቢባ ስር ቁጭ ብዬ ዳቦ እንዲህ አርግዶኝ እሺ ቀስ በሉ silent mute mute እሺ ጮይ በይ ጮይ ባለሽ እንድቀዳ እኮ ነው። እንዲህ አርግቶ አረገኝ አይደለ አረገኝ አይደለ አንዴ አርግቶኝ አይደለ ካላረገኝ ጮዋለሁ። ከደረሱልኝ ሊያረገኝ ነው ድረሱልኝ፣ ኢትዮጵያ ይዞች ድረሱልኝ፣ ሊያረገኝ ነው ሰውዬው ሊያረገኝ ነው ብዬ ጮዋለሁ። ሰውዬ ካላረገኝ ደግሞ ካረገኝ በኋላ خلاص አላወራም። ወደ ስራ ወደ ስራ በቃ አንዴ ተደረገ አይደለ? አንዴ ተደረገ በቃ ስራ። ገና ሀቢባ ጋር መጥቼ ሰውዬው እዛ
ሰላም ሰላም፣ ውድና የተከበራችሁ የዚቲ ቤተሰቦች እንዴት ናችሁ? ሰላም ናችሁ? ሰላማችሁ ብዝት ትርፍርፍ ይበልልኝ። እኔ ጋር ሁሉ ሰላም እግዚአብሔር ይመስገን። እንዴት ናችሁ? እንግዲህ መግቢያ ላይ እንዳያችኋት ማለት ነው ትዕግስት በጣም አስቃኛለች ማለት ነው። ፈገግን ያደረገችኝ ድንግሌ ቢወሰድ እንኳን ባባ ቢወስድብኝ እኔ ሀቢባ ቤት አልሄድም፣ ዝም ብዬ ራሴን አፍኜ ዝም ነው ምለው ብላለች ማለት ነው። እና በጣም ያሳቀችኝ እውነቷን ነው። ሀቢባ ቤት ሄጄ ዳቦ እንደዚህ ነው እንደዚህ ነው ብዬ አላወራም እንዳለችው ትክክል ናት። እኔም እንደሷ ነኝ። የሆነ ነገር ቢገጥመኝ እዛ በአደባባይ ሂጄ ምንም ለማላገኝ አንዴ ተወሰደ ተወሰደ ስሜንም አላጠፋም ዝም ነው እንዳለችው ዝም ነው ምለው። እኔም የማደርገው እንደዛ ነው እና እኔ በቲጂ እስማማለሁ። የእናንተን ደግሞ እስኪ እሰማችኋለሁ ምን እንደምትሉ። እኔ በጣም ነው ምስማማ በቲጂ ሀሳብ ማለት ነው። ትክክል ናት፣ እውነቷን ነው። ሀቢባ ቤት ሄጄ ዳቦዬን ወሰደብኝ ብዬ አላለቅስም። ከተወሰደ ተወሰደ ነው፣ ከተሰረቀ ዝም ብዬ አፌን ይዤ ቁጭ ነው ምለው፣ ወደ ስራዬ ነው ምገባው እንጂ አደባባይ አላወጣም ብላለች። በጣም ያሳዝንኝ አሁን ላይ ያለው ነገር ኢትዮጵያ ውስጥ እንደምታዩት ሴቶቻችን እንደ ሸቀጥ እየተሸጡ ናቸው። ለቻይና ለተለያየ ለውጭ ዜጋዎች እንግዲህ ሴቶች እየተሸጡ ነው ያሉት። ቤተሰብ ራሱ ገንዘብ ካገኘ ሴት ልጁን እየቸበቸበ ነው ማለት ነው። እዚህ ጋር የምታዩት እንግዲህ ቻይናውን ኢየሱስ በጣም ይገርማል። እንኳን አደረሳችሁ ውዶችዬ ለጥምቀተ ባህር እንኳን በሰላም አደረሳችሁ ለጥምቀቱ። እንዴት ናችሁ? ደህና ናችሁልኝ? እና በጣም ዘባረቅሽ እንዳትሉኝ እኮ የሚዘባረቅ እኮ ነው ዛሬ ላይ የማይደረስንበት ጉድ። ብስማም ያሳዝናል። እንግዲህ ይሄ ሰው ነው። እቺ አሁን አልተነካውም አላምንም አላት። እውነቴን ነው ድንግል ነኝ 00፣ አዎ ምንም ያልተነዳ ምንም ያልተነዳ ብለዋለች ማለት ነው። እዚህ ጋር እንደምታዩት ትላልቅ ሰዎች አሉ፣ ቻይናዎች ናቸው። ቻይና ልጃቸውን እንግዲህ እየገዛ ነው ኢትዮጵያ ውስጥ ነው ይሄ ሰዎችዬ። ይሄው ቆራቢዎች አሉ፣ አባቶች አሉ። እንደምታዩቸው እኚህ ሞሎክሴ አባት አሉ። እቺ የምታነበው ሴትዮም ትልቅ ሴት ናት። እና በጣም ያሳዝናል ማለት ነው። እውነቴን ነው ብላችሁ እንግዲህ እዚህ ጋር ደግሞ የተሰለፉት ሴቶች እንግዲህ የሚሸጡ ሴቶች ናቸው። እንደ ሸቀጥ ማለት ነው። የኢትዮጵያ ሴት ተደርድራ እንደ ጎመን እየተሸጠችን ያለችው ምስማም በጣም ያሳዝናል። ምን አይነት ጊዜ ነው የደረስነው? በእናታችሁ ረከስን፣ ከሁለት አንዳችሁ ትወድቃላችሁ ይላል። ይሄ ደግሞ እቺ ናት ያለፈችው። ወይ ጉድ! እቺ እንግዲህ ኤርትራዊና እቺ ወድቃ በጣም ተናዳለች እችኛይቱ እና ኤርትራዊና ኢትዮጵያዊ ሴቶች ናቸው። ባህላችን ጠፋ እንደ ኤርትራና ኢትዮጵያ ማለት አንድ ነው ባህላችን እና በጣም ያሳዝናል። እንግዲህ ከነዚህ ሁለቱ ነው እችኛይቱ አልፋለች ኤርትራዋ።
ያቺ ደግሞ ወድቃለች፣ ይቺ ወድቃለች፣ በጣም ከፍቶኛል አለች፣ በጣም ተናድጃለሁ ስላልተመረጥኩኝ ብላለች። አልፈለጋትም። ያችን የፈለገ ያችን ወደዳት፣ ያችን ወሰዳት ማለት ነው። በጣም ከኋላ ያለችውን አፏን በእጇ ላይ የያዘችውን ደንግጣ ማለት ነው። ማለት አኮረፈች። እቺ በአፏ የያዘችውን አያችሁ፣ አይጥ ነው እኮ የሚመስለው። እሷ ደግሞ እንግዲህ አልመረጣትም፣ በቃ አልወደዳትም። ያሳዝናል። ያረካት እያደረጉ የተለያየ ነገር ይዘው እየመጡ፣ እቺ ደግሞ የተሸጠችው ናት። እንግዲህ እቺ ደግሞ በቻይና ተሽጣለች። የሚጠይቃትን ነገር ሁሉ tomorrow tomorrow ትላለች። ምንም ነገር አታውቅም ማለት ነው። በሳቅ ብቻና tomorrow ብቻ ነው። ሰውየው እንዴት እንደሚያያት ተመልከቱ። በእንግሊዘኛ ያናግራታል፣ ምንም አታውቅም። Tomorrow ን ብቻ ነው የምታውቀው። እና ከዛ ነገ ነገ አለች እንደገና በአማርኛ ማለት ነው። በቃ ነገ ነገ ነው ነገ አለች። ብቻ ያሳዝናል። ከምር በጣም ነው የምናሳዝነው። ማለት ቤተሰብ እየሸጠ ነው እኮ ያለ ልጁን። ወይ ጉድ! ይኸው እያችሁ በቃ ተስማሙ፣ ተፈራረሙ፣ ብር ተሰጠ፣ ተሸጠች። ወንድም አባት ልጃችን አሜሪካ ቻይና ልትሄድ ነው ብለው ሽጠዋታል ማለት ነው። ያስቃል እንጂ እኮ አያሳዝነው። እቺ ኤርትራዊ ናት የተመረጠችው፣ እቺ ናት እንግዲህ እሷን ወደዳት መረጣት፣ ያችን አልመረጣትም። በቃ ከዚህ ሁሉ ሴት ተደርድረው ተደርድረው የተመረጠችው ሴት እቺ ናት። እችን የመረጠ ይሄ ወጣት ማለት ነው። ይሄ ሁሉ ሴት ተሰልፎለት መጥቶ ግን አናሳዝንም? የምር በጣም ነው የምናሳዝን። ባህላችን የት ሄደ? ኢትዮጵያዊነታችን የት ሄደ? የኢትዮጵያ ወንዶች እንዴ ዝም ብላችሁ ይህን ፕሮግራም ለምንድን ነው ማታዘጉት? ለምንድን ነው ይህን ፕሮግራም ዝም ብላችሁ ለምንድን ነው የምታዩት? ይሄ እኮ ከባህላችን የወጣ ከኢትዮጵያዊነት ያፈነገጠ በዓል ነው። ምንድን ነው? ምን እያያችሁ ነው? ምን እየተሰማችሁ ነው? ስሬስ በጣም ነው የምናሳዝነው ከሚባለው በላይ። እውነቴን ነው የምላችሁ፣ ከሚባለው በላይ በጣም እናሳዝናለን ኢትዮጵያውያን ማለት ነው። ረክሰናል፣ ርካሾች ሆነናል። በቃ እየተሸጥን ያለ ነው። ቤተሰብ ራሱ ገንዘብ ካገኘ ልጁን እየሸጠ ነው። እዚህ ጋር ለቻይና ቻይናዎች እኮ ጨረሱ ኢትዮጵያኖቹን። ከዛም አልፈው ተርፈው ደግሞ ከዚህ በፊት እንደዚህ ዘም ነበር፣ በቻይና ነበረ። አሁን ደግሞ በምንድን ነው በተለያዩ ዜጎች በቃ ፕሮግራም የራሱን የቻለ ፕሮግራም ተደርጎ እንግዲህ እየመጣ የፈለገ የውጭ ዜጋ የኢትዮጵያ ቆነጃጅቶች ተመርጠው እዛ ጋር ለውድድር ይቀርባሉ። ተመርጠው ያገባሉ። እኔ የምለው ይሄ ትዳር ነው አዳር ነው ፍቅር ነው ምንድን ነው? እና ሲጠየቁ ደግሞ ለትዳር ማይፈልጉ አሉ፣ ለአዳር። አሁን እችኛይቱ ያልመረጣት ምንድን ነው? ትዳር አልፈልግም፣ ትዳር ላይ ቆያለሁ፣ ግን ጓደኛ መያዝ ፈልጋለሁ ነው ያለችው። ለዛን ያልተመረጠችው። ያችኛይቱ ደግሞ ትዳር እንደምትፈልግ ነው የተመረጠችው። ግን በጣም እናሳዝናለን። እውነቴን ነው የምላችሁ እግዚአብሔርን። ይሄ እኮ ቅጽፈት ነው፣ ኃጢአት እየሰራን ነው። አውቃችኋል። ሴት ልጅ እንዲህ ነው እንዴ? እናቶቻችን ሲያገቡ እንዲህ ነው እንዴ? እኛ ባናገባም አይተናል። በስርዓት በክብር ይሄን ሳይ ማለት ነው ሮሚ በጣም ጀግና ናት። እውነቴን ነው የምለው ማለት በዚህ በ55 ዓመቷ ሽማግሌ አስልካ በክብር ድጋሜ ስንተኛ ባሏ ነው እንግዲህ 10ኛ ሊሆን ይችላል ይሄኛው ባሏ ስታገባ ስትፈታ እንደነበረች እናውቃለን። እና ሮሚ እንኳን ልክ ባህላችንን ሳትለቅ በጉራጌዋ ባህል በኢትዮጵያዊ ባህል በስርዓት ሽማግሌ ያስልካ ምን ብላ ነው እንግዲህ ይሄው ጋብቻው ላይ። እውነቴን ነው የምለው ማርያም በጣም እናሳፍራለን እኛ እንዴ ትውልድ ወዴት እየሄደ ነው? በስማም በጣም ይገርማል። ሴት ልጅ በቃ ቤተሰብም ይሸጣል ገንዘብ ካገኘ ለተለያየ ዜጋ እንግዲህ ይኸው እንደዚህ ይሸጣሉ። እቺ ድንግል ነኝ ብለዋለች። ይኸው እዚህ እንደምታዩት ቤተሰብ ቁጭ ብሎ ተደርድሮ ነው ልጁን እየሸጠ ያለ አዛውንቶች። በስማም እንግዲህ እኮ የኔ ምስኪኖች የዚህኔ እኮ ከውጭ ሀገር አንድ ቻይና መጥቶ እነሱ አሁን ከውጭ ሀገር በቃ ከከባድ ከሀብታም ሀገር ልጃችን ሀብታም ልታገባ ነው፣ ነጭ ልታገባ ነው ብለው ብርቅ ሆኖባቸው ነው በእርግጠኝነት። አይገርማችሁም? እኚህ ሽማግሌ እናት እንዴት እንደሚያዩ ምን አይነት ዘመን ነው እያሉ እኮ ነው እስካሁን። አቤት ሴቱ እንግዲህ ተደርድሯል። እኔ የምለው ጎመን ናችሁ ወይስ ሽንኩርት እዚህ ጋር ተደርድራችሁ? ወይ ጉድ! ሴት እንደ እቃ ረከሳችሁ። ተው። ኢትዮጵያና ኤርትራ እንዲህ አይነት በዓል የለንም። ያሳፍራል። ይሄ ሰውዬ ደግሞ ከሁለት አንዳችሁ ነው የምትመረጡት ብሏል። ሁለቱም ቆዝመዋል። ግን የተመረጠችው እቺ ናት። ኤርትራውያን ነው የመረጠ። እቺ ደግሞ ወድቃለች። እቺ ሲጀመር ትዳር አልፈልግም ብላለች። እሱ ደግሞ ትዳር ነው የሚፈልገው እና ምርጫ አልፈለጋትም። ከፍቶኛል አለች። በጣም ከፍቶኛል፣ በጣም ደብሮኛል፣ ስላልተመረጥኩኝ ተናድጃለሁ ብላለች።
ምንም መናደድ የለባትም። ወይ ጉድ! እግዚአብሔር ወይ ደጉን ዘመን አምጣልን። እውነት ይሄ ቅጽፈት ነው። ያቺ ምንድን ዝንጀሮ አመስልም በእናታችሁ ያቺ ጥቁሯ ለእኔ ብቻ ነው ለእናንተም እንደዛ ነው መስላቻ። እጇን በአፏ ላይ ያዘችው ሴትዮ ልጅ ምን ትመስላለች? ደንግጣ እጇን በአፏ ላይ አድርጋለች። ያቺ መርጦ ሲሄድ ኩሽሻሉ ማለት ሞራናቸው ራሱ አይነካም። ይሄ ሁሉ ተደርድረው አንድ ሴት ስትመረጥ እቺ ናት የተሸጠችው። እንግዲህ የኔ እናት በዝንጀሮ ጊደር ናት ላም የተሸጠችው። እኔማ ልሳቅ በደንብ አድርጌ ነው የምስቀው። እንዴ ቀልድ! ወይ ጉድ! እቺ እንግዲህ ተሽጣለች። ቻይናው ይዟት ሄደ። ይሄ ነው እንግዲህ ባሏ። ኩላሊትሽን አውጥቶ እንዳይሸጥ በገንዘብ ነው እንግዲህ ሸጣት። በቃ አሁን ልትሄድ ነው እናቴ ፏ ብላለች። ውጭ ሀገር ልትሄድ ነው። ቻይና ሄዳ አይጡንም ምኑንም ትበላለች፣ ድመቱንም ውሻውንም ከቻይናዎች ጋር ማለት ነው። ወይ አምላኬ! እውነት ምን አይነት ዘመን ነው? እረ የራሳችሁን ዜጋ ደሃም ቢሆን አግቡ በእናታችሁ። አባት ወንድም፣ ቤተሰብ ፈርሞ ሰጠ፣ ወረቀት አለቀ። ከረስ ጨረሱ፣ ተሰናበቱ፣ ልጃቸውን ሸኙ ማለት ነው፣ ሸጡ። ይሄ ደግሞ መጀመሪያ ሲያስመርጥ ነው። ያውችን እንግዲህ መረጠ። ወይኔ ግን አናሳዝንም? ሴት እንደ እቃ። በስማም በስማም በስማም! ምን አይነት ዘመን ነው ታዲያ? መሬት መንቀጥቀጥ፣ እሳት መፈንዳት ይነሰን እንዲ ኃጢአታችንን ካለ በዓላችን በዓል እየሰጠን ካለ ስራችን ስራ እያደረግን ማለት ነው። እና እግዚአብሔር አምላክ ከእንደዚህ አይነት ነገር ይሰውረን። እውነት ሁላችሁም ጸሎት አድርጉ። አሁን ጸሎት የምናደርግበት ሰዓት ነው። በጣም ለኢትዮጵያን ከባድ ነገር ላይ ደርሰናል ማለት ነው። ትውልድ እየጠፋ ነው ያለ። እኔ ይሄ ቻናል ከኢትዮጵያ ውስጥ ቢወጣና ይሄ ነገር ቢዘጋ፣ ይሄ ፕሮግራም ኢትዮጵያ ውስጥ አይመጥንም። በቃ ለእኛ ባህላችን እንደዚህ አይደለም። ይሄ ነገር ቢዘጋ ብዬ እላለሁ። እንደኔ እንግዲህ እናንተ ሀሳብ አስተያየት ስጡ። ሴት ልጅ እንደ ጎመን እንደ ሽንኩርት የተቸረቸረችበት ሀገር ኢትዮጵያ ውስጥ ነው።